ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤ የመጣሁት እንዴት በቤታችን ቢራን ጠምቀን መጠጣት እንደምንችል ላሳያችሁ ነው። Process ኡ በጣም ቀላል ነው። እርግጠኛ ነኝ አብዛኞቻችሁ በጣም ከባድ እንደሚመስላችሁ፣ ግን ቀላል process ነው። ለዚህ ቪዲዮ የመረጥኩት pre-packed የሆነ ከነ instruction ኑ እና ከነ ingredient ኡ የሚመጣ box ገዝቼ እሱን ነው ማሳያችሁ። እሱን ነው የምጠምቀው ዛሬ። American Pale Ale ይባላል። የአልኮል መጠኑ ሁሉም ነገር setup ተደርጎ ነው የመጣው። ስለዚህ instruction ኑን ተከትለን ልክ እንደ ማንኛውም ምግብ እንደምንሰራው እሱን recipe ተከትለን እንሰራለን ማለት ነው። Alright, box ውስጥ ያሉትን ነገሮች ለመዘርዘር ያክል እንዳልኳችሁ instruction አብሮ ይመጣል። ከዛ dry malt የሚባል አለ፣ ገብስ አለ፣ የተወሰነ liquid malt የሚባል አለ። Molasses ነው በአማርኛ የሚባል መሰለኝ። ሌላ ቆርኪ አለ በጠርሙስ ለማሸግ ለሚፈልግ ሰው። ይሄ carbonation sugar ይባላል። ጋዝ እንዲኖረው የሚያደርገው ነው። እነዚህ hops ይባላሉ። ጌሾ እንደማለት ነው I think በአማርኛ። ለቢራው flavor፣ የተለያየ flavor ስላላቸው ለቢራው flavor የሚሰጡት እነዚህ ናቸው። ከዛ yeast አለ ለ fermentation። ከዛ mesh ለገብሱ እንትን የምንልበት ጨርቅ ነገር ማለት ነው። So 5 ጋሎን ቢራ ነው የምጠምቀው። 2.5 ጋሎን ውሃ በብረት ድስት አድርጌ እሳት ላይ በማድረግ ነው የምጀምረው ማለት ነው። So ቢራ መጥመቅ ሁለት main process ኦች ነው ያሉት። አንደኛው fermentation ነው፣ ሌላኛው carbonation ነው። Fermentation ግሉኮሱ ምግቡ ወደ አልኮል የሚቀየርበት ነው። Carbonation ደግሞ ቢራችን ጋዝ እንዲኖረው ወይ ደግሞ አረፋ እንዲኖረው የሚያደርገው process ነው። እያንዳንዱ process ሁለት ሁለት ሳምንት ይፈጃል። So አጠቃላይ በ4 ሳምንት ነው የሚደርሰው process ኡ ማለት ነው። So ውሃዬ ልክ 160 ዲግሪ ፋራናይት ሲደርስ ገብሱን በጨርቅ ውስጥ ጨምረውና የሞቀው ውሃ ውስጥ እነክረዋለሁ ማለት ነው። ያንን ለ20 ደቂቃ ነክሬ ለ20 ደቂቃ አቆየዋለሁ። ከዛ nutrient ኡ እንዳለ ውሃ ውስጥ ይቀራል ማለት ነው። ከዛ ከ20 ደቂቃ በኋላ አልጨምቀውም፣ ግን አወጣዋለሁ አንጠፍፌ። ከዛ በኋላ እንዲፈላ እንተወውና እነዚህ liquid malt ኦቹ በቆርቆሮ የመጡትን እነሱን ቆርጠን እንጨምራቸዋለን። ሶስት ናቸው ለዚህ recipe፣ ሶስቱንም እጨምረዋለሁ። እንዳልኳችሁ liquid malt አለ። ከዛ ደግሞ dry malt ደግሞ አንድ እሽግ አለ። እሱን ማሳያችኋለሁ። So ይሄኛው dry malt ኡ ነው። Dry malt ኡንም እንጨምረዋለን። ከዛ በኋላ እንዲፈላ እናደርገዋለን። ቢያንስ ለ60 ደቂቃ እናፈለዋለን ማለት ነው። ለ60 ደቂቃ ስናፈላ እነዚህ hops ኦቹን በየ15 ደቂቃው እንጨምራለን። እንደዚህ ነው የሚመስለው hops ኡ። እንግዲህ ቢራ መጥመቅ process ኡ በጣም ረጅም ነው። እሱ ብቻ ነው the only problem። Process ኡን ለማፍጠን እንግዲህ ከዚህ በፊት የጠመቅነው ቢራ ካለ እሱን እየጠጣን enjoy ካረግን process ኡን እናሳጥረዋለን ማለት ነው። ያውን Belgian Dark የሚል ወደ Guinness የሚቀርብ ቢራ ባለፈው የጠመቅኩት ነው። እንደምታዩት ጥቁር ነው። Alright፣ ቢራችን እዚህ ጋር እየፈላ ነው። So hops ኡን ቀድመን ስንጨምር መረር ያደርገዋል። ወደ መጨረሻ ላይ ልናወጣ ስንል ስንጨምር ደግሞ አይመርም፣ ግን ቃናውን እናገኘዋለን። More like የ flavor ኡን እናገኘዋለን ያኔ ማለት so እንደ ምርጫችን። እዚህ ጋር ለ sanitization የምጠቀመው ኬሚካል ነው። ቢራን ስንጠምቅ sanitization ማድረግ አለብን። በጣም sanitize ካላረግነው የቢራው የምንፈልገው አልኮል መጠንና የምንፈልገው taste ስለማይመጣ sanitization ላይ በጣም ጥንቃቄ ማድረግ አለብን። Every እቃ ቢራውን የሚነካው ነገር sanitize መደረግ አለበት። So ከፈላ በኋላ እናነሳውና ቀዝቃዛ ውሃ ውስጥ ልክ እንደዚህ sink ውስጥ አድርጌ እንዳረኩት በቀዝቃዛ ውሃ አድርገን በፍጥነት በ ice እና በእንትን አድርገን ቶሎ እናቀዘቅዘዋለን። ካቀዘቀዝን በኋላ ይሄ የ fermentation bucket ነው፣ ወደዛ እንገለብጠዋለን ማለት ነው። ቅድም እንዳልኳችሁ 2.5 ጋሎን ውሃ ነው ያፈላሁት። የምጠምቀው ቢራ 5 ጋሎን ስለሆነ በ recipe ው መሰረት የቀረውን normal ቀዝቃዛ ውሃ እጨምርበታለሁ 5 ጋሎን እስከሚሞላ ድረስ ማለት ነው። ከዛ on top of it yeast ኡን እነሰንሳለሁ ማለት ነው። እንዳልኳችሁ yeast ኡም ይህ መቀሱም everything sanitize አድርጌዋለሁ። ከዛ እሱን አድርጌ ከድኜ አስቀምጠዋለሁ። አሁን fermentation process ይጀምራል ማለት ነው። ይሄን ለማወቅ ከፈለግን ይሄ airlock የሚባል አለ፣ እቺ ከላይ የምትደረግ ነገር። So airlock ኡ ምንድነው ጥቅሙ? Fermentation እየተካሄደ መሆኑን የሚነግረን ነው ወይ ደግሞ የምናረጋግጥበት ነው። So አሁን ይሄን ወስጄ ጨለም ያለ ቦታ ላይ አስቀምጠዋለሁ። ከዛ ያው fermentation ኑ ይጀምራል ማለት ነው። So እንደምታዩት bubble ነው የሚወጣው። ይሄ ምንድን ነው? Carbon dioxide ኡ ነው ማለት ነው። Carbon dioxide by-product ኡ ነው። ስለዚህ እንደዚህ bubble ሆኖ ይወጣል። ከዛ probably ለ2 ሳምንት እንደዚህ keep ማድረግ አለብን fermentation ኑ ሙሉ በሙሉ እስከሚያልቅ ድረስ ማለት ነው። So fermentation ኑ ሲያልቅ እንደምታዩት ውሃው still ነው የሚሆነው። በሁለቱም side ያሉት የውሃ level እኩል ነው የሚሆነው። ያ ማለት የውጭውን pressure የውስጡን pressure ተመሳሳይ ነው። Fermentation አልቋል ማለት ነው። So fermentation ካለቀ በኋላ የሚቀጥለው step carbonation ነው እንዳልኳችሁ። So ለ carbonation የምንጠቀማቸውን ጠርሙሶች sanitize በማድረግ እንጀምራለን ማለት ነው። So ይሄ የ ferment የሆነው ቢራ ነው። ከዛ ለብ ያለ ውሃ አረግና የ carbonation sugar ኤን ቆርጬ mix አድርገዋለሁ ልክ እንደዚህ ማለት ነው። ስኳር ማበጥበጥ ማለት ነው normally። ያ ምንድነው carbonation ጠርሙስ ውስጥ ከመጨመሬ በፊት እቀላቅለዋለሁ። እዚህ ጋር ውሃውን ጨምሬ ከዛ የቢራውን ferment የሆነውን ቢራ እዚህ ላይ ጨምረዋለሁ። ከዛ በኋላ ነው ወደ ጠርሙስ የምገለብጠው ማለት ነው። እንዳልኳችሁ ቢራ መጥመቅ ረጅም ጊዜ የሚወስድ ነገር ነው። ግን እንደ ስራ ሳይሆን እንደ መዝናናት ከወሰድነው time ኡን more enjoyable ማድረግ እንችላለን። ከዛ ያው bottling እጀምራለሁ ማለት ነው። ወደ ጠርሙስ እገለብጠዋለሁ። አሁን የስኳሩና የ ferment የሆነው ቢራው ብጥብጥ በጠርሙስ አረግና ጠርሙሱን አሽገዋለሁ። ከዛ ለ2 ሳምንት እጠብቀዋለሁ ማለት ነው። በቃ ከዛ ለሚቀጥለው fermentation እቃዬን አጽድቼ process ኡ አለቀ ማለት ነው። ቀላል ነው እንዳያችሁት፣ በጣም ቀላል process ነው።
እዛ ከ2 ሳምንት በኋላ ቢራዬ ready ሆኖ እንደምታዩት በጣም አሪፍ ቢራ ሆኗል ማለት ነው። እዛ እየጠጣን enjoy ማድረግ ነው። So I hope ቪዲዮውን እንደወደዳችሁት። እንግዲህ እንዳልኳችሁ በጣም ቀላል process ነው። በምትፈልጉት flavor፣ በምትፈልጉት የአልኮል መጠን ወይ ጥንካሬ መጥመቅ ትችላላችሁ። እንግዲህ ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like እና share አድርጉ። በሚቀጥለው DIY project እስከምንገናኝ ድረስ መልካም ቢራ ጠመቃ። ቻው።